አሁን ሽንሽሎን መቀባት ጀምሯል ጸጉሩ ላይ። ይሄ ነው ትክክለኛው የሀመር ባህላዊ የሽንሽሌ አሰራር። አብዛኛው ሰው ይህንን ሀመሮች ተሰርቶ ስለሚያገኙ ብዙውን ጊዜ እንደው ዝም ብሎ ከላይ በኩል እንዲህ እንደ ቀልድ ወይም እንደ ዋዛ የሚቀመጥ የሚመስላቸው ብዙ ሰዎች አሉ። ይሄ የሀመር ባህላዊ በጣም የሚወደድ ሽንሽሌ፣ ይሄ ዛሬ አሁን አዲሱ የተሰራው ሽንሽሌ ይሄንን ይመስላል። ደርሱ ድረስ። ስለዚህ ማንኛውም ሰው ህፃናት ይህንን መሰራት አይችሉም። አዋቂዎች ብቻ ናቸው ይህንን ነገር የሚያደርጉት። ትናንሽ ህፃናት ደግሞ መሰራት ሲፈልጉ እንደነገርኳችሁ ለታላላቆቹ ይህንን ነገር አስቀድሞ መስጠት አለባቸው ማለት ነው። ይሄ በሀመር ሁለት አይነት የፀጉር አሰራር አለ። አንደኛው ሹሩባ ሲሆን ወይም ሀፋ፣ ሲቲ ሀፋ ነው የሚባለው። ይሄኛው ደግሞ ቦሮ ወይም ሀመሮች ብዙን ጊዜ በኤቫንጋዲ፣ በኡኩሊቁላ ወይም bull jumping ጊዜ የሚያደርጉት እንዲህ ተውበው እንደዚህ ራሳቸውን ጸጉራቸውን decorate አድርገው ወደ ኤቫንጋዲ ወይም ወደ bull jumping ወይም የከብት ዝላይ ስርዓት የሚሄዱበት የአለባበስ አይነት ነው። ይህ በጣም unique፣ በጣም unique የሆነ አፈር ብዙ ስራ የሚጠይቅ እንደዚሁ በቀላሉ የሚዘጋጅ አይደለም። እንደዚሁ ከኋላ በኩል በደንብ የምትመለከቱት ቀደም ባለው ቪዲዮ ላይ እንደገለጽኩላችሁ ይሄ ከላይ በኩል የምትታዩት ይሄ ነጭና ጥቁር ላባ ከሰጎን፣ የሰጎን ላባ ነው። ይህንን ከሰጎን ወይም ገሎ ወይም ከገበያ ላይ የሚሸጥም ካለ ያንን ገዝተው ነው ጸጉራቸው ላይ የሚያደርጉት። እነዚህ በተለይ በተለይ ይሄኛው አሁን እቺ ክቧ እንደዚሁ man-made ወይም በእጅ ራሳቸው ሀመሮች ናቸው ይሄንን የሰጎኑን ላባ አንድ ላይ ልክ እንደ ኳስ በማድረግ ጸጉራቸው ላይ ይተክላሉ ማለት ነው ይሄኛው። So አሁን አይኬ ሼላ ገና አዲስ ስለተሰራ ጸጉሩ እስኪደርቅ ድረስ ይሄኛውን ላባውን ከላይ ማስገባት አይችልም። ስለዚህ የተወሰነ ፀሐይ ይሄ ነገር አሁን ስለተሰራ እስኪደርቅ ድረስ የሰጎኑ ላባ በላዩ ላይ መጨመር አንችልም። ከደረቀ በኋላ ነው የሰጎኑ ላባ የምንጨምረው። የሀመር ውድ የሆነው ባህላዊ ሽንሽሌ ወይም ቦሮ በዚህ መልኩ የሚተገበር ይሆናል። በጣም አመሰግናለሁ።